ሐምሌ 19 የቅዱስ ገብርኤል ዓመታዊ ክብረ በዓል ለምን እንደሚከበር ያውቃሉ? ሐምሌ 19 ዕለቱ የመላእክት አለቃ ቅዱስ ገብርኤል አምላካችን ክርስቶስን አንክድም በማለታቸው በፈላ ጋን ውስጥ የተወረወሩትን ቅዱስ ቂርቆስና እናቱን ቅድስት ኢየሉጣን ተራድቶ ያዳነበት ዕለት ነው። ቂርቆስ ማለት የፍርሃን ቀለም ማለት ሲሆን አባቱ ቆዝሞስ እናቱ ቅድስት ኢየሉጣ ይባላሉ። ኢየሉጣ ማለት መልዕልተ ሃይማኖት ማለት ነው። ሀገራቸውም ሮም ነበር። እለእስክንድሮስ በነገሰ ጊዜ በሃይማኖታቸው ምክንያት ምዕመናን ላይ ስደት ደረሰባቸው። ኢየሉጣም የ3 ዓመት ሕፃን ልጇን ይዛ ከሮም ወደ ጠርሴስ ተቀመጠች። ንጉሱም በዛ ደረሰባቸው። መኮንኑም ሀገርሽ የት ነው? ስምሽስ ማን ነው ቢላት ኢየሉጣ ሀገሬ አንጌቤን ስሜም ክርስቲያን ነው። ካንተ ሸሽቼ ብመጣ እዚህ ያገኘኝ አለችው። መኮንኑም መልሶ አሁን ለጣዖት ካልሰዋሽ በመጀመሪያ ስቃይ ሲቀጥልም ሞት ይጠብቅሻል አላት። ቅድስቲቱም በከተማ ውስጥ የ3 ዓመት ሕፃን አለ፣ እሱን አምጣውና ማንን ማምለክ እንዳለብን ይነግርሃል አለችው። አፈላልጎ ቅዱስ ቂርቆስንም አስመጣው። እርሱንም ቢጠይቀው ከማይደፈርስ ምንጭ የተቀዳው ንጹሕ ምንጭ ክርስቲያን ነኝ አለው። ለጣዖት ስገድ አለው። ራሳቸውን ማዳን ለማይችሉ ለረከሱ ጣዖታት አልሰግድም አለው። ንጉሱም ይህን በሰማ ጊዜ እጅግ ተቆጥቶ በብረት ጋን ውሃ አስፈልቶ እንዲጨመሩ አዘዘ። የውሃውን ፍላት እንደ ክረምት ነጎድጓድ ሆነ። ይህን በሰማች ጊዜ ቅድስት ኢየሉጣ እጅግ ፈራች። ቅዱስ ቂርቆስም አይዞሽ እናቴ አትፍሪ፣ ሰለስቱ ደቂቅን ያዳነ አምላክ እኛንም ያድነናል እያለ ትጽናና ዘንድ ወደ አምላኩ ለመነላት። በዚያም ሰዓት ቅድስቲቱ ዓይኖቿ ተከፍተውላት ሰማያዊ ክብርን ተመለከተች። ልቧም ወደ ድፍረቱ ተመለሰ። አንተ አባቴ ነህ፣ አንተን የተሸከመች ማኅፀን የተባረከች ነች አለችው። በዛን ሰዓት ከፈላው ድስት ውስጥ ተጨመሩ። ፍጡነ ረድኤት ቅዱስ ገብርኤል ከሰማይ ወርዶ በበትረ መስቀሉ ባርኮ የውሃውን ፍላት እንደ በጋ ውርጭ ቀዝቃዛ አድርጎ በሰላም አውጥቷቸዋል። ሐምሌ 19 ገናናው መልአክ ቅዱስ ገብርኤል ይህን ድንቅ ታምራት የፈጸመበት ዕለት በመሆኑ በታላቅ ድምቀት እናከብረዋለን።